በጣም አመሰግናለሁ የተከበሩ አፈ ጉባኤ። በጣም ጥሩ ሪፖርት ኮሚሽነር አቅርቧል። በጣም ጥሩ ሪፖርት ስላቀረቡም እሳቸውና አጠቃላይ ሀገራዊ ምክክር ኮሚሽን አባላትንም ማመስገን እፈልጋለሁ። በጋራ የሰሩትን ስራ ነው ያቀረቡት። የምክር ቤት አባላትንም ሀሳብ ያነሱትን በጣም ማመስገን እፈልጋለሁ። የአንዳንድ የምክር ቤት አባላት ሀሳብ ሲያነሱ በጣም concerned እንደሆኑ የሚያሳዩ ነገሮችን እየተመለከትን ነው። ለምሳሌ ቅድም የተከበሩ አቶ ወልዴ ሲያቀርቡ ሰው ጥያቄ ለማቅረብ እድል ወስዶ እንዴት አስተያየት አተኮረ የሚል አይነት ስሜት ያለ ይመስለኛል። ግን ይሄ አጀንዳ እንዴት ከሀገር ከሕዝብ ጋር የተሳሰረ መሆኑን ለማመላከት ነው። ሁሉም ሰው ስለ አጀንዳ ወሳኝነት ለማስረዳት እየሄደ ያለበት መንገድ ነው ብዬ ወስጃለሁ። የተፎካካሪ ፓርቲ አባላትም አብዛኛዎቹ ያነሱትን ሀሳብ በጣም ነው የምደግፈው። ምክንያቱም ይሄኛው አጀንዳ በፓርቲ አጥር ውስጥ መታየት ያለበት ስላይደለና ብዙ ጊዜም የተነጋገርንበት ስለሆነ ከፓርቲ አጥር ወጥቶ ከአጠቃላይ ከኢትዮጵያ ሁኔታ ጋር አያይዘው መመልከት እንዴት ጠቃሚ እንደሆነ ያነሱትን ሀሳብ የተከበሩ አቶ ብርሃኑ የክህደት ተወካይም የኢዜማ ተወካዮችም ያነሱትን ሀሳብ በጣም በአድናቆት እመለከታለሁ። እንደ አንድ የምክር ቤት አባል እኔ የተወሰነ ሀሳብ ማቅረብ የፈለግኩት የመንግስትና ብልጽግና ፓርቲ ለአካታች ሀገራዊ ምክክር ኮሚሽን አስቻይ ሁኔታ ፈጥሯል ወይ ተብሎ የተነሳው ነጥብ ላይ የተወሰነ ሀሳብ አቀርባለሁ። ከዛ በፊት ግን አጠቃላይ በዚህ አጀንዳ ላይ ስንወያይ እና ሰው ሀሳብ ስሰጥ ሰሞኑን እንደምናስታውሰው በሀገር ደረጃ አንደኛ ትልቅ ሀገራዊ እኛ በፓርቲ ደረጃ ጉባኤ አካሂደን ነበረ። ሁለተኛ የአፍሪካ ዩኒየን ስብሰባ ደግሞ ያ በሁላችንም አእምሮ ያለ ከ3 ቀን ከአንድ ቀን በፊት ከ2 ቀን በፊት የነበረውን ድባብ አስታውሳለሁ። ሌሎች ሀገሮች እኛን የሚመለከቱበት፣ ኢትዮጵያ ላይ የሚጥሉት ተስፋ፣ የኢትዮጵያ ሕዝብ እና ኢትዮጵያ ላይ ያላቸው ምልከታ እና እኛ ያለንበት ሁኔታ ጭንቀታችንን በአእምሮ እየመጣ ነበረ ጉዳዩን ሲከታተል የነበርኩት። ለምሳሌ የባርባዶስ ጠቅላይ ሚኒስትር የነበሩ እንስት ያነሱትን ምክር ቤት አባላት ሁሉም በሚዲያ ተከታትሏል ብዬ አምናለሁ። ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ትልቅነት፣ ኢትዮጵያ ፓን አፍሪካኒዝም፣ አፍሪካንን በተመለከተ ኢትዮጵያውያን ለኢትዮጵያ ብቻ ሳይሆን የጥቁር ሕዝቦች ኩራት፣ ኢትዮጵያውያን ለአፍሪካ ብቻ ሳይሆን ለመላው የጥቁር ዘር ላላቸው ሰዎች እንዴት የክብር እንዴት የትልቅነት ምንጭ የነበሩ ሕዝቦች እንደሆኑ፣ ዛሬ አድዋ ታሪካዊው አድዋ በተፈጸመበት ምድር ላይ ሆኜ መልእክተን አስተላልፋለሁ፣ እናገራለሁ፣ ለዚህም ታድያለሁ ብሎ የሚያነሱት ነገር ስንመለከት ኢትዮጵያ ምን አይነት ታሪክ ጠገብ ሀገር እንደሆነች ያሳያል። እሱ ብቻ አይደለም። እኛ አሁን እዚህ ምክር ቤት አባላት በዚህ አጋጣሚ የዚህ ትውልድ አባል ሆነን ይህን እድል ያገኘን ሰዎች አንዳንድ ነገሮችን ደጋግመን ማስታወስ እንዳለብን ማንሳት እፈልጋለሁ። ለምሳሌ ኢትዮጵያ አሁን ያለችበትን ሁኔታ በተመለከተ የጥንታዊ ስልጣኔ ባለቤት የሆንን ህዝቦች ነን። የጥንታዊ ስልጣኔ ባለቤት የነበርን ሀገር ነን ብለን የምናነሳው መቼስ ውሸት አይደለም፣ እውነት ነው። በጣም ብዙ የታሪክ ማሳያዎች አሉ። እውነት መሆኑን የሚያረጋግጠው ከአክሱም እስከ ጃጎል ያለው የታሪክ ቅርሳችን፣ ከፋሲለደስ እስከ ጅማ አባ ጅፋር ቤተመንግስት ያለው የታሪክ ቅርሳችን፣ የዘመን አቆጣጠራችን፣ የራሳችን ፊደል ያለን ህዝብ መሆናችን፣ ነፃነታችንን ማስከበር ብቻ ሳይሆን የራሳችን ባህልና እሴት ጠብቀን የኖርን ህዝብ መሆናችን ኢትዮጵያ የጥንታዊ ስልጣኔ ባለቤት የሆኑ ህዝቦች መኖሪያ እና ሀገር መሆኗን ያረጋግጣል። ይሄ ብቻ አይደለም። ዓለም ገና ስለ ዴሞክራሲ ምንም ሳያውቅ ማለት ይቻላል በድፍረት፣ ወይም እንዳሁኑ ምዕራባውያን ስለ ዴሞክራሲ ዋነኛ አስተማሪ ሆኖ ሳይወጡ የዛሬ 300 እና 400 ዓመታት ኢትዮጵያውያን ገዳ በሚባል በዓለም ደረጃ በየትኛው መስፈርት ቢለካ በዴሞክራሲያዊነቱ አስደናቂ ልምምድ ያለው የአስተዳደርና የፖለቲካ ስርዓት ውስጥ እንተዳደር ነበረ። እጅግ በጣም ውስብስብ የሆኑ ችግሮችን ለማመን የሚያስቸግሩ፣ ምስክር ምናምን በሌለበት ሁኔታ ወንጀል የተፈጸመበትና ለማሰብ የሚያስቸግሩ ወንጀሎች እንኳን ተፈጽሞ ቢገኙ ይህንን የምንፈታበት የራሳችን የሽምግልና ስርዓት ያለን፣ የራሳችን አገር በቀል የግጭት አፈታት ስርዓት ያለን ህዝቦች ነን። ይሄ ብቻ አይደለም። ይሄ ታሪክ ብቻ አይደለም። ለምሳሌ በኢትዮጵያ ውስጥ አንዱ በጣም የሚገርመው ባህል በሕግ አምላክ የሚለው የኢትዮጵያውያን እሴት ነው። ማንም ሰው በሌለበት እልም ያለ ጫካ ውስጥ ሁለት ሰዎች ቢጣሉ በሕግ አምላክ አንዱ ሌላውን ሊተናኮል ቢሞክር ቢባል ከድርጊቱ ይቆጠባል። ባይቆጠብ እንኳን በኋላ ሲከስ በሕግ አምላክ እያልኩ ነው የነካኝ ብሎ እንትኑን ያካብድበታል። ይሄ ባህል ያለን ህዝቦች ነን። እሳትን በእርጥብ ሳር ማብረድ የቻሉ የጋሞ ሽማግሌዎች የሚኖሩበት ምድር ናት ኢትዮጵያ። ይህ ሁሉ እሴት እያለን፣ ይህ ሁሉ አገር በቀል ነገር በእጃችን እያለ ለምንድን ነው ታዲያ መግባባት ያቃተን የሚለውን ነገር ማየት በጣም ጥሩ ይመስለኛል። ይህንን ስንመለከት ይህንን የማነሳበት ምክንያት ለሰው ይጠፋል ብዬ አይደለም። ባለፉት 6 ዓመታት የለውጡ መንግስት ወደ ስልጣን ከመጣ በኋላ ካለው ነገር ጋር ብቻ አያይዘን የምንመለከት ከሆነ ጉዳዩን በጣም ባቀለለ መልኩ እንመለከትና wrong conclusion ጋር እንደርሳለን የሚል እምነት ስላለኝ ነው። ለምሳሌ ዛሬ በኢትዮጵያ ላይ እየታዩ ያሉ ችግሮች በትንሹ ከ60 ዓመታት በላይ በኢትዮጵያ ፖለቲካ አውድ ውስጥ ሲናኙ የቆዩ ናቸው። በትንሹ በኢትዮጵያ ውስጥ አሁን ባለፉት 60 ዓመታት የነበሩ ችግሮች መዋቅራዊ፣ ስር የሰደዱ፣ በጣም በብዙ መልኩ በልሂቃን ደረጃ የነበረው ነገር ወደ ታች የወረዱ ችግሮች ናቸው። እነዚህ ችግሮች ምን አስከተሉ? በሀገራችን ባለፉት 60 ዓመታት በአይነ ምንድነው በህሊናችን ወደ 60 ዓመታት እንኳ ወርደን ብንመለከት በተከታታይ ኢትዮጵያ ውስጥ የፖለቲካ ያለመረጋጋት እንዳይኖር ምክንያት ሆነዋል። ቅቡልነት ያለው ሀገረ መንግስት መገንባት እንዳንችል ምክንያት ሆነዋል። በእኛ ሀገር ውስጥ ሀገርና አስተዳደር ብዙ ጊዜ አንድ ላይ ይታያሉ። ኢትዮጵያን የመሰለች ትልቅ ሀገር ቅቡልነት ያለ ሀገረ መንግስት እየገነባን እንዳንሄድ ችግር ሆኗል። ባለፉት 60 ዓመታት የነበሩ ችግሮች ሀገራዊ በሆኑ ጉዳዮች ላይ ብሔራዊ መግባባት መፍጠር እንዳንችል ምክንያት ሆነዋል። እንደ ሀገር አሰባሳቢ የሆኑ የጋራ ትርክት እንዳይኖር ምክንያት ሆነዋል። ከሁሉም በላይ ምን የመሰለ የተፈጥሮ ሀብት እና አምራች ዜጋ ይዘን ድሃና ተመጽዋች እንድንሆን አድርጓል። አድዋ ላይ የፖለቲካ ነጻነት ያገኘን የአድዋ ልጆች ዛሬ በስንዴና በተለያየ ከድህነት በተነሳ ምክንያት የሌሎችን የእርዳታ እጆችን መመልከት እንድንችል አድርጎናል። ባለፉት 60 ዓመታት በፖለቲካ አውዳችን ላይ የነበረው ነገር አሁን እያስቸገረው ያሉ ጉዳዮችን ቢያንስ ባለፉት 60 ምናምን ዓመታት የቆየ ችግር ለመፍታት ይሄ ትውልድና ይሄ ኮሚሽን እየሰራ እንዳለ ካላወቅን ችግሩን በጣም አሳንሰን እንመለከተውና የተዛባ ትርጉም ላይ እንደርሳለን የሚል እምነት ስላለኝ ነው ይህንን የማነሳው። ስለዚህ አሁን ለመፍታት እየተሰራ ያለው ችግር ከ60 ዓመታት በላይ፣ ከግማሽ ክፍለ ዘመን በላይ የተወዘፉ፣ እነዚህን ቅድም ያነሷቸውን መሰረታዊ ችግሮችን ያስከተሉ ነገሮችን ለመፍታት ነው እየሰራን ያለ ነው። ይሄ ከሆነ ምክንያቱ ምንድን ነው ለነዚህ ከተባለ፣ የመጀመሪያው በየዘመኑ ይህንን ችግር ለማለፍ ባለፉት 60 ዓመታት የተፈጠሩ እድሎችን በተለይ የፖለቲካ ሊቃን properly መጠቀም አለመቻላችን ነው። ለምሳሌ 1966 ላይ የተፈጠረ እድል ነበረ። 1966 ላይ የነበረው ትውልድ፣ ትውልዱን ለመኮነን ሳይሆን ከታሪክ መማር ስላለብን፣ እርስ በርስ ሲሻኮት፣ እርስ በርስ በቃላት ስንጠቃ ሲሻኮት ምን ስል እድሉ አመለጠና ሌላ ጦርነት ውስጥ ገባና 1983 ላይ ተመሳሳይ እድል ተፈጠረ። ይህንን እድል መጠቀም አልተቻለም። አሁን መውጫ መንገዱ ላይ ነው ዛሬ የምንወያየው። ለሁላችንም ጭንቅ የሆነው መውጫ መንገዱ ምንድን ነው? መውጫ መንገዱ አሁንም በየሰፈሩ ፖለቲካ አጀንዳ ያለው ሰው የሆነ ክላሽ እያነሳ ወደ ጫካ መግባት ነው መውጫ መንገዱ? አሁንም መውጫ መንገዱ መፈራረጅና ጽንፍና ጽንፍ መያዝ ነው? አሁንም መውጫ መንገዱ የሴራ ፖለቲካ መተንተን ነው? አሁንም መውጫ መንገዱ ከታሪክ ያለመማር ነው? ሊሆን አይችልም። እነዚህ በተከታታይ ዋጋ አስከፍለውናል። አሁን መውጫ መንገዱ ኃላፊነት የሚወስድ ትውልድ ያስፈልጋል። አሁን ከመተባበር ይልቅ እኔ ያልኩት ብቻ ካልሆነ፣ መጨረሻ ላይ የተከበሩ አቶ አባተም አንስቷል። ከመተባበር ይልቅ እኛ ብቻ ከገባን ሁሉ ነገር ትክክል ነው ብሎ ማየት ኢትዮጵያ ውስጥ አይሰራም። ኢትዮጵያ ውስጥ በእኩልነት በፍትሃዊነት ሁላችንም የምንሳተፍበት ሀገር ስትሆን ብቻ ነው። ስለዚህ ከዚህ አኳያ አሁን ሁሉን ነገር መቃወም ነው መውጫ መንገዱ? ኮሪደርን መቃወም፣ ምክክር ኮሚሽንን መቃወም፣ የፋሲል ግንብም ሲታደስ መቃወም፣ ሁሉን ሊሆን አይችልም። እንደዛ አገር ሊገነባ አይችልም። ምናልባትም ይሄ ያለፍንበት መንገድ ነው የሚል እምነት አለኝ። ስለዚህ እኔ solution ኑን በተመለከተ ሰላማችንን የሚያናጉ፣ ብሔራዊ መግባባት መፍጠር እንዳንችል ያደረጉ፣ በእኩልነት በፍትሃዊነት በጋራ ቅቡልነት ያለው ሀገረ መንግስት መገንባት እንዳንችል ያደረጉ ጉዳዮችን መመካከር ነው ተብሎ ነው ሀገራዊ ምክክር ኮሚሽኑ በዚህ የኢትዮጵያ ሕዝብን በወከለ ፓርላማ ተቋቁሞ ወደ ስራ የገባው። አሁን ቅድም የተነሳው ያቀረቡት የፕሮፌሰር ሪፖርትም የሚያሳየው ሀገራዊ ምክክር ኮሚሽኑ ሂደቱ አካታችና አሳታፊ ለማድረግ የሄዱበት መንገድ እጅግ በጣም ተስፋ ሰጪና አመርቂ ነው የሚል እምነት አለኝ። የተከበራችሁ የምክር ቤት አባላት፣ እንዲህ አይነት ውይይት፣ ሀገራዊ ምክክር ውይይት ሲደረግ አካታችና አሳታፊነት በዋናነት የሚለካው ሁሉም እሳቤዎች አሉ ወይ ነው። ከሀሳብ ነው የሚመነጨው። እያንዳንዱ ብሔር በእኛ ሀገር ውስጥ በተለየ መልኩ ነው እየተካሄደ ያለው። እኔ ስለ በኋላ ሀገራዊ ምክክር ኮሚሽኑን ስራውን እየመራን ስለነበር፣ አብረን ስለነበርን ሀሳቡን የተወሰነ ለማከል ነው እንጂ ዝርዝሩ ላይ ሀገራዊ ምክክር ኮሚሽን ኃላፊዎች ይሄዱበታል። ግን አንዳንድ ሀሳቦች እዚህ ተነስተዋል። ለምሳሌ እዚህ ሰፈር ላይ እንደ እከሌ ተሳትፏል ወይ፣ እዚህ ሰፈር ላይ ይሄ ቡድን ተሳትፏል ወይ የሚል ነገር ተነስተዋል። ከወረዳ ተነስቶ ከመቶ ምናምን ሺህ ሰዎች በላይ የተሳተፉበት አካሂደውበታል። ዋናው መለኪያው ግን ኢትዮጵያን እየበጠበጡ ያሉ ሀሳቦች በሙሉ ተወክሏል ወይ ነው at the end of the day መለኪያው እንጂ የሆነ ጀርመን ላይ ያለ ሰው ተሳትፏል ወይ መጥቶ፣ የሆነ ሆላንዳ ያለው ሰው ተሳትፏል ወይ መጥቶ፣ የሆነ ወረዳ ላይ ያለ እከሌ የሚባል አንድ ሽማግሌ ነበሩና እሳቸው መጥቷል ወይ ብቻ ላይሆን ይችላል። ዋናው ኢትዮጵያን እየበጠበጡ ያሉ፣ ሀገራዊ መግባባት መፍጠር እንዳንችል ያደረጉ፣ በየጊዜው የንትርክና የጭቅጭቅ መነሻ የሆኑ ሀሳቦች ተካቷል ወይ ነው የሚሆነው አንዱ መለኪያ የሚሆነው። ይሄ successful dialogue ያካሄዱ፣ successful inclusive ሀገራዊ ምክክር ያካሄዱ ሀገሮች ልምድ የሚያሳየው ይሄ ነው። So ዋናው የሀሳብ አንዱ መወከል ነው። ከዚህ አኳያ በየአካባቢው ሁሉም ጋር የሚታየውን ሀሳብ ለመወከል የተካሄደበት መንገድ ምናልባትም ኢትዮጵያ በዚህ መንገድ ከጨረሰች ለዓለም ስታንዳርድ የሚሆን አንድ benchmark ይሆናል የሚል እምነት ጭምር ነው ያለኝ። የራሳችን ነገር ሲሆን ማሳነስ አለብን ብዬ አላምንም። ለምሳሌ ከ1260 ቡድኖች በላይ አጀንዳ አቅርበዋል። ለምሳሌ ከ109 በላይ የተደራጁ ማህበረሰቦች አጀንዳ አቅርበዋል ተብሏል። በሌላ በኩል ደግሞ ከታች ከወረዳ ጀምሮ እነ ኮሚሽነር እየሰበሰቡ ናቸው ያሉት። እያንዳንዱ ሰው በግሉም ቢሆን ውጭ ሀገርም ይኑር የትም ይኑር አጀንዳ ያለው ሰው የማቅረብ እድል ተገኝቷል። ቅሬታ አለኝ፣ ሀሳቤ የኔ ሀሳብ አልተካተተም የሚባልበት ምክንያት ካለ የሚሰማበት ደግሞ አሰራር ተዘርግቷል። ከዚህ በላይ inclusive የማይሆንበት ምክንያት ይኖራል ብዬ አላምንም። ስለዚህ አንዱ አጀማመሩ በጣም ጥሩ ነው ብዬ አምናለሁ። ሁለተኛው የጋራ መግባባት በሀገራዊ ምክክር ዙሪያ ላይ ለመፍጠር የሄዱበትን መንገድ እጅግ በጣም ድንቅ ነው። ምክር ቤቱ ተጠሪነቱ ለምክር ቤቱ ስለሆነ፣ ለእኛ እየቀረበ ስለነበረ፣ ሀገራዊ ምክክር ኮሚሽን ስራ የኢትዮጵያን ችግር ይፈታል ብለው ኢትዮጵያውያን ማሰብ እንዲችሉ፣ ምሁራን ማሰብ እንዲችሉ በዚህ ዙሪያ ላይ ግልጽነት እየፈጠሩ የሄዱበትን መንገድ እጅግ በጣም ድንቅ ነው። የጎደለ ነገር ካለ አሁን እንሙላው። አንዱ የኔ ሀሳብ ይሄ ነው። ለምሳሌ ፖለቲካ ፓርቲዎች በሙሉ ተሳታፊዎች ናቸው። Civil societies እዚህ ሀገር ተሳታፊዎች ናቸው። የሃይማኖት ተቋማት ተሳታፊዎች ናቸው። የመምህራን ማህበር፣ የዩኒቨርሲቲ ፎረሞች በዚህ ስራ ዙሪያ ተሳታፊዎች ናቸው። እነዚህ more or less የሀሳብ መሪዎች ናቸው የሚባሉት ናቸው ህብረተሰብ ክፍል ውስጥ። የእስካሁኑ ስራ በከፍተኛ የኃላፊነት መንፈስ የተመራ ስለሆነ እንደተባለው የምክክር ኮሚሽን አባላት ራሳቸው ገምግመው ትምህርት ይወስዱበታል። ምን ባለፉት 3 ዓመታት ውስጥ ምን ምን መልካም ነገሮች ለወደፊት ትውልድ benchmark ሊሆኑ የሚችሉ ነገሮች ሰርተናል፣ ምን ምን ደግሞ ማሻሻል አለብን የሚሉ ነገር በራሳቸው ደግሞ የሚገመግሙት ነገር እንደተጠበቀ ሆኖ እንደ ምክር ቤት ከተሰጣቸው ተልዕኮ አኳያ የኮሚሽኑ ስራ በጣም በጣም ድንቅ ነው። በጣም ጥሩ ጅማሬ ነው። ኢትዮጵያውያን ተስፋ ባረጉት ልክ እየሄደ ነው ይህ ስራ የሚል እምነት አለኝ። ይህን ካልኩ በኋላ ቅድም የተከበሩ ዶክተር ደሳለኝ አንዳንድ ሀሳቦችን አንስተዋል። አንደኛው ያነሱት መንግስትና ብልጽግና ፓርቲ አስቻይ ሁኔታ ፈጥሯል ወይ የሚል ነገር አንስተዋል። እኔ መንግስትና ብልጽግና ፓርቲ የሄደባቸውን ርቀቶች ትንሽ ከማብራራት በፊት አብንና የተከበሩ ዶክተር ደሳለኝ ፓርቲ አብን የእነሱ እዚህ ፓርላማ ያሉትና እነሱ ዙሪያ ላይ ያለው የእነሱ constituencies ይህንን የሀገራዊ ምክክር ኮሚሽን በጣም አዋጭ አድርጎ ማሰብ እንዲችሉ ምን ያክል አስተዋጽኦ አበርክቷል እነሱ? ይሄ ጥያቄ መልሼ ለእሳቸው አቀርባለሁ። ምክንያቱም አገራዊ ምክክር ኮሚሽኑ የሚመራበት ምዕራፍ አጋጣሚ የሆነው ብልጽግና አገር እየመራ ባለበት ጊዜ ስለሆነ የመምራት የማስተባበር የተለየ ኃላፊነት ስለተሰጠውና መንግስትና ብልጽግና ፓርቲም ይህንን የዘመናት የኢትዮጵያን ችግር መፍታት አለብን ብሎ ኃላፊነት ስለወሰዱ ነው እንጂ የአንድ የብልጽግና አጀንዳ ብቻ አይደለም። የሀገራዊ ምክክር ኮሚሽን ስኬት የሚወስነው ተፎካካሪ ፓርቲዎች እንቅስቃሴ ይወስናል። የምሁራን እንቅስቃሴ ይወስናል። የተፎካካሪ ፓርቲዎች ዙሪያ ላይ ያሉ ደጋፊዎችና የእነሱን ሀሳብ narrate የሚያደርጉ የሚዲያዎች እንቅስቃሴ ይወስናል። የማይወስን የለም። ስለዚህ ምን ያክል እዚህ ያለን የተፎካካሪ ፓርቲ አባላት ምን ያክል ይሄ ሀገራዊ ምክክር ኮሚሽን ዙሪያ ላይ የሚነሱ ሀሳቦች የተሳሳቱትን በማስረዳት የተሰራውን ስራ በማስረዳትም እንዴት የጋራ መግባባት እንዲኖር እየሰራን ቆየን የሚለውን ለእሳቸው ማንሳት ፈልጋለሁ።
ምክንያቱም ይሄ ሀገር የሁላችን ነው። ሀገራዊ ምክክር ኮሚሽኑ የሁላችን የሆነች ኢትዮጵያ ከችግር እንድትወጣ የሚሰራ ነው እንጂ የአንድ የብልጽግና ፓርቲ አጀንዳ ስላይደለ ማለት ነው። ለምሳሌ ከዚህ አኳያ አንድ ያነሱት ነገር አለ። ለምሳሌ ኢትዮጵያ ውስጥ አሁን ያለው ሁኔታ በምክክር እንዲፈታ መንግስትና ብልጽግና ፓርቲ ጽኑ አቋም አላቸው ወይ የሚል ጥያቄ እሳቸው በሌላ መንገድ ነው ያነሱት። እኔ ግን ከዚህ አኳያ የማይናወጥ ጽኑ አቋም መንግስት መኖሩን በተደጋጋሚ በክቡር ጠቅላይ ሚኒስትራችን ተገልጿል። በዚሁ ምክር ቤትም በተደጋጋሚ ገልጸነዋል። በሁሉም መድረኮች ይህንን ገልጸናል። ሌላው ቀርቶ ሁለተኛው የፓርቲያችን ጉባኤ ከወሰኗቸው ቁልፍ ውሳኔዎች ውስጥ አንዱና ዋነኛው በኢትዮጵያ ውስጥ አዎንታዊና ዘላቂ ሰላም ለማስፈን የትኛውንም ህጋዊና ህገ መንግስታዊ የሆኑ እርምጃዎችን እንወስዳለን። የትኛውንም ምን ማለት ነው? ለምሳሌ የታጠቁ ቡድኖች አሉ በዚህ ሀገር ውስጥ። በነገራችን ላይ ክቡር ኮሚሽነር በኋላ ያስረዱ ይሆናል። የታጠቁ ቡድኖችን ሁሉም አይደለም ያልተሳተፉት፣ የተሳተፉ አሉ። በሀገራዊ ምክክር ኮሚሽን ውስጥ ገብቶ መሳተፍ የጀመሩ አሉ። ለምሳሌ ኦሮሚያ ክልል ውስጥ አንዱ የሸኔ ክፋይ የነጃል ሰኝ ቡድን የሚባለው ሀገራዊ ምክክር ኮሚሽን በሚደረግበት ጊዜ አዳማ ላይ ቁጭ ብሎ አጀንዳቸውን አቅርበዋል። በእኛ እምነት የቀረው የሸኔ ቡድን እነጃል ሰኝ ካቀረቡት የተለየ አጀንዳ አለን ብለን አናምንም። ካለው ይዘው ሊመጡ ይችላሉ። አማራ ክልል ላይም በተመሳሳይ ይሄ መንገድ አዋጪ አይደለም ብሎ የተመለሱ ብዙ ታጣቂዎችና የታጣቂ መሪዎች አሉ። በእርግጠኝነት ሀሳባቸው በሚቀጥለው ክልላዊ የአጀንዳ ማሰባሰብ መድረክ ላይ ይወከላል ብዬ አምናለሁ። ስለዚህ አንዱ መንግስት እያለ ያለው ያለምንም ቅድመ ሁኔታ ሰው መግደልን፣ ንጹሐንን መግደልን፣ መጨፍጨፍን፣ ማፈናቀልን አቁሙና ጠመንጃውን አስቀምጡና ለጠመንጃ መነሻ የሆኑ ምክንያቶችን ይዛችሁ ወደ መድረክ ኑና እንወያይበት ብለው እስከ ዛሬ ድረስ በሩ ክፍት ነው። ይሄ የመንግስት ቁርጠኝነትን የሚያሳይ ነው። ይሄንን የሚያደርግበት ዋናው ምክንያት ለማስመሰል አይደለም፣ ለምንም አይደለም። ለኢትዮጵያ ሕዝብ፣ ለኢትዮጵያ እና ለመጪው ትውልድ አሁን እኛ የተረከብነውን አይነት ጭቅጭቅ ያለብንበትን ሁኔታ ማስረከብ የለብንም የሚል ጽኑ አቋም ስላለው ነው ማለት ነው። ለማንም አያስመስልም። ስለዚህ ይሄ በተደጋጋሚ የተገለጸ ነው። እዚህ ላይ የተፎካካሪ ፓርቲ አባላት፣ እዚህ ምክር ቤት አባላት ያለን ምን አይነት አስተዋጽኦ አበረከትን? ጉዳዩን እያጋጋልን ነው የቆየ ነው ወይስ ጉዳዩ በርዶ ከጫፍና ጫፍ ወደ መሀል እንዲመጣ ጥረት እያደረግን ነው የቆየ ነው? በ social media በምናምን ጉዳዩ በጣም እንዲጦዝ እያደረግን ነው የቆየ ነው ወይስ ጉዳዩ ወደ መሀል እንዲመጣና አገርና ሕዝብን መነሻ አድርገን ትናንት 66 ላይ 83 ላይ የከሸፈውን አይነት ወይም ያመለጠው አይነት እድል እንዳያመልጠን እየሰራን ነው የቆየ ነው የሚል ነገር ማየት ተገቢ ነው የሚሆነው። አንዱ ይሄ ነው። ሁለተኛው ሀሳብ የኢትዮጵያ ሕዝብ ጋር ቅቡልነት አለ ወይ የሚል ሀሳብ ተነስተዋል። እዚህ ላይ የተከበሩ ዶክተር ደሳለኝ እንዳይሳሳቱ፣ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ አሁን እያነሳ ያለው አገራዊ ምክክር ኮሚሽን ሆይ ፍጠኑ ነው፣ ቶሎ በሉ። እንደውም ለነ ኮሚሽነር እኛም በዛ ተገፍተን ትልቁ በተገኘው አጋጣሚ ሁሉ የምናነሳው ይሄ ነገር ለምንድን ነው ማይፈጥነው ነው። ይሄ ነገር እንዲፈጥን ያለበት ባለው ፍላጎት ዋናው ምክንያት ችግሮቻችን ከስር መሰረቱ የመፍታት፣ ብቻውን ሁሉን ችግር ባይፈታም ወሳኝ ነገሮችን የመፍታት ይሄ ተቋም፣ ይሄ ስራ፣ ይሄ ታሪካዊ ምዕራፍ አቅም አለው ብሎ ስለሚያምን ነው። ከዚህ በላይ ቅቡልነት ማሳየት መናገር አይቻልም። ነገር ግን የተወሰኑ አካላት ቅቡልነት እንዳይኖሩ narrate የሚያደርጉ አሉ። ምናልባት ቅቡልነት እንዳይኖሩ narrate የሚያደርጉ አካላት የለም ወይ ከተባለ አሉ። አንዳንዶቹ እዚህ ያሉንም ሰዎች ጋር ይገናኛሉ፣ ይደግፋሉ፣ ግን narrate ያደርጋሉ። ምን ብለው? ለምሳሌ አንዱ እንደዛ መነሳትም የሌለበት ሌላ ጊዜም በዚህ አይነት ትልቅ መድረክ ላይ ብልጽግናን በተመለከተ ብልጽግና ለሀገራዊ ምክክር ኮሚሽኑ ይዞ የሚቀርባቸው እንደ አንድ stakeholder የራሱ አጀንዳ አለው። ወቅቱና ጊዜው ሲደርስ ያቀርባል። ለምንድን ነው ብልጽግና ከኋላ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ኮሚሽን በኩል manipulate ያደርጋል ተብሎ የሚታሰበው? ለምሳሌ presidential የሆነ ስርዓት ለዚህ ሀገር ያስፈልጋል ከተባለ ይዘን ልንቀርብ እንችላለን። ምን ችግር አለ? ምን ችግር አለ? ምን የሚያሳፍር ነገር አለው? እና ሀሜት አገራዊ ምክክር ኮሚሽኑ ገና አጀንዳ እየተሰበሰበ ባለበት፣ አጀንዳ ባልተለየበት፣ ውይይት ባልተጀመረበት፣ አይ ሀገራዊ ምክክር ኮሚሽኑ presidential ስርዓት አድርጎ የጠቅላይ ሚኒስትሩን ስልጣን አስቀጥሎ ሊወጣ የተዘጋጀ ተቋም ነው የሚል ነገር እንዴት ለእኛ ይቀርብ ይችላል? ሌላ አካል ቢያቀርብ ይህ ውሸት ነው፣ እኛ እየመራን ነው፣ እኛ በምንመራው ተቋም ሊነሳ አይችልም፣ እኛ ኃላፊነት ወስደን እየመራን ነው፣ stage ኡ እዚህ ላይ ነው ያለው፣ አጀንዳው ሲቀርብ እዚህ ላይ እንነጋገራለን ነው የሚባለው። So ብልጽግና እንዲህ አይነት አቋም ቢኖረው አቋሙን እንደ አንድ ኢትዮጵያ ውስጥ ያለ ፖለቲካ ፓርቲ ለሀገራዊ ምክክር ኮሚሽኑ ይዞ ነው የሚቀርበው። ሲቀርብ የራሱ ምክንያቶች ይኖራሉ እንጂ ከኋላ በሀገራዊ ምክክር ኮሚሽኑ በድብቅ የሚሰራው ነገር አርላ ተደርጎ የሚነገርበት መንገድም ትክክል አይደለም። ስለዚህ ከህዝብ አኳያም የኢትዮጵያ ህዝብ ፍላጎት የሀገራዊ ምክክር ኮሚሽኑ በተሳካ መልኩ ሄዶ ሰላም እንዲሰፍንና አገር ከዚህ ችግር እንድትሻገር ማድረግ እንደሆነ እኛ በተለያየ መንገድ አረጋግጠናል፣ በጥናት ጭምር፣ በግምት ሳይሆን። ግን የተወሰኑ YouTubers አሉ፣ የተወሰኑ ፖለቲከኞች አሉ፣ የተወሰኑ ጽንፍና ጽንፍ ላይ ሆነው የሚጫወቱ ፖለቲከኞች አሉ። እነዛ ምን ብሎ ያስባሉ? ይሄንን አሁን የተፈጠረውን እድል ቀልብሰን ሌላ ሀገራዊ ምክክር አይነት መድረክ እናመጣለን ብሎ የሚያስቡ አሉ። እነሱ mainstream ኡን ወይ የኢትዮጵያ ህዝብን ፍላጎት ይወክላል ብለን አናምንም። በእኛ እምነት እንዲህ አይነት ጫፍ የያዘውን ነገር በጋራ ሆነን ወደ መሀል እናምጣ። እነዛ ኃይሎችም ቢሆኑ ሀሳብ ካላቸው ወደዚህ ይዘው እንዲመጡ እንፈልጋለን ማለት ነው። የመጨረሻው ይሄ ሀገራዊ ምክክር ኮሚሽን ከፓርቲ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከትውልድ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከ60 ዓመታትና ከዛ በላይ የተወዘፈ ችግር ለመቅረፍ እየሰራ ያለ ነው። አንድ ጥሩ ነገር የተከበሩ ዶክተር ደሳለኝም ቅድም ሲናገሩ የወሰድኩት ጎደለ የሚባል ነገር ካለ እነዚህ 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 ነገሮች ቢሞሉ ጥሩ ነው ተብሎ የቀረቡ ሀሳቦች እኔ በ positive ላይ አያቸዋለሁ። ጎደሉ የሚባሉ ነገሮችም ለማሟላትም እኛ ከራሳችን ልምድ እየተማርን ስለምንሄድ የሚቸግረን ነገር አለ ብዬ አልወስድም። ይሄን አድርገን ይሄ የሀገራዊ ምክክር ኮሚሽን እንዲሳካ በጋራ መቆም ከሁሉም በላይ የተሻለ አማራጭ ነው። ከትናንት የተማርን ምርጥ ትውልድ ያደርገናል። የተሻለችን ኢትዮጵያ ለልጆቻችን ማስረከብ እንዲችል at least መንገድ ይጠርጋል የሚል እምነት ስላለኝ ነው። በጣም አመሰግናለሁ።